ሰላም ሰላም ውድ የ YouTube channel ተከታዮች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮ ጠቃሚና አሪፍ ስለሆነ like በማድረግ ጀምሩት፣ ለሌሎች እንዲደርስ share አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን መንካታችሁን አትርሱ። ምለቃቸው ቪዲዮዎች በየጊዜው ይደርሷችኋል ማለት ነው። እና ይህንን የዛሬውን ቪዲዮ ለሁላችሁም ይጠቅማል ብዬ ነው የማስበው። ለሁላችንም የሚጠቅምና የጸጉራችንንም ጤንነት የቆዳችንንም ጤንነት እንዲሁም የራሳችንን የውስጣችንንም ጤንነት የሚጠብቅ የጸጉር ቅባት ነው ይዤላችሁ የመጣሁት። ተጠቅማችሁ ለውጡን እንደምትነግሩኝ እንደምትጠቀሙበት ባለሙሉ ተስፋ ነኝ። ወደ አሰራሩ እንሄዳለን። በጣም በቀላሉ ቤት ውስጥ የምናገኛቸው ግብአቶች ነው። አብዛኞቹ ብዙ ጊዜ የምሰራቸው ታውቃላችሁ፣ በጣም በቀላሉ የምናገኛቸው ናቸው እና እነዚህን ነገሮችም ለማግኘት በጣም ቀላል ነው። የትኛውም ዓለም ላይ ብንሆን ሎሚና ዝንጅብል የማናገኝበት ቦታ የለም ብዬ አስባለሁ። በርካሽ እንዲሁም በቀላሉ ማለት ነው። ስለዚህ እነዚህን ግብአቶች ነው ዛሬ የምንጠቀመው። በእንደዚህ አይነት መልኩ ሎሚን ልጠዋለው። ልጣጩን ብቻ ነው የምጠቀመው። ስለዚህ ይሄኛው ሎሚ ውሃው አያስፈልገኝም። እዚህ ጋር ደግሞ በጣም fresh ዝንጅብል ነው። በነገራችን ላይ ትንሽ ደረቅ ያለም ቢሆን አሪፍ ነው፣ ችግር የለውም ማለት ነው። ይሄኛው እንደምታዩት ውሃ በጣም አለው፣ ግን ደግሞ ያው ሌላውን ነገር ያኛውን ስለማላገኘው ችግር የለውም ማለት ነው። ይሄኛውንም በጥንቃቄ እሰራዋለሁ ማለት ነው። ስለዚህ ይህንም ትችላላችሁ። በነገራችን ላይ እዚህ ጋር ደረቁ ዝንጅብል powder ኡ ካላችሁ ራሱ ትችላላችሁ። ዘፍዝፋችሁ በቅባት ልክ ሌሎችን ቅመሞች በቅባት ዘፍዝፈን እንደምንሰራው የዝንጅብሉ powder ካላችሁም ወይም ደረቁ እንደዚሁ ያልተፈጨም ካላችሁ ቅባታችሁን በንጹህ ጠርሙስ ታደርጉትና ዝንጅብሉን powder ኡን ወይንም ደረቁን ዝንጅብል አብራችሁ ትቀላቅሉታላችሁ። ወይ ዘፍዝፋችሁ ለ15 ቀን ማስቀመጥ ትችላላችሁ። ወይ ደግሞ በጠርሙስዬ ወይም ትኩስ ውሃ የሚቋቋም እቃ አድርጋችሁ በፍል ውሃ ላይ በ steam ማብሰል ትችላላችሁ ማለት ነው። እኔ ግን ዛሬ fresh በ fresh ስለሆነ የምሰራችሁን ነገሮች ይህ እንደዚህ አይነት መልኩ ነው። እሳት አላስነካውም። እንደምታዩት ከአንድ ላይ ዘይት ዘይቱን የተጠቀምኩት እዚህ ጋር። እናንተ ኮኮናትም የትኛውንም ቅባት ትችላላችሁ። የምትጠቀሙትን ቅባት መጠቀም ትችላላችሁ። እሳት አናበስለውም። ስለዚህ የምትጠቀሙትን ፈሳሽ ቅባት መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩኝ እየጨመኩት ነው፣ ግን ስራ ስለነበረኝ ቶሎ ጨርሼ መሄድ ስለፈለግኩ ነው። ግን እንደዚሁ ጨምሬው ብተወው ኑሮ አሪፍ ነው። ለምን ዝንጅብሉ እንዳያችሁት ውሃ በጣም ነበረው በተፈጥሮ እና እንደዚህ በምጨምቀው ሰዓት ትንሽ እየወረደብኝ ነበር ማለት ነው። እንደዚህ ባልጫ ነው ግን ቅባቱ ብቻውን መውረድ ይችላል። ስለዚህ እዚሁም ላይ መተው እችላለሁ፣ ግን ደግሞ ከቅባት እቃዬ ላይ ገልብጬም ማጥለል እችላለሁ ለብቻው ማለት ነው። ከዛ እዚህ ጋር ዝንጅብል ቅርንፉድ፣ ይቅርታ ቅርንፉድ እቃዬ ላይ ጨመርኩ። ካላችሁ ጨምሩ፣ okay። ከሌላችሁ ደግሞ ችግር የለውም። እዚህ ጋር system ኤን ማየት ትችላላችሁ ምን እንደተጠቀምኩኝ። ክፍሌ ነበረ ሌላው እንደዚህ ማንቆርቆር ያልበላችሁ። ስለዚህ እዚህ ጋር የካቻፑን ክዳን ተጠቀምኩት ማለት ነው ባገኛ።
ይህ ጓደኞቼ እንግዲህ እንደምታዩት ቅባት ያልቋል። በጣም ነው የሚያምረው፣ በጣም ነው የሚያምረው። በዛ ላይ ሽታው በጣም ነው ደስ የሚለው። በነገራችን ላይ ጸጉሬን ከ2 ሰዓት በፊት እንደዛ ታጥቤዋለሁ፣ እንደምታዩት ነው። ቆዳዬን አልቀባውም አሁን፣ ምክንያቱም ለ24 ሰዓት መቆየትና መድረቅ አለበት። ስለዚህ በንጹህ ጸጉሬ ነው የምጠቀመው ወይም የምቀባው እንትኔን ቅባቱ ማለት ነው። ስለዚህ በማንኛውም ሰዓት የምትጠቀሙት ቅባት ነው። ከታጠባችሁ በኋላም ከመታጠባችሁ በፊትም የምትጠቀሙት ቅባት ነው። እዚህ ጋር ግልጽ ላደርግላችሁ የምፈልገው ማለት ነው። ስለዚህ ሽታው ምንም አይነት ነገር የለውም። ከዚህ በፊት የፎረፎር ሰርችላችሁ ነበረ ከዝንጅብልና ከሎሚ የምትጠቀሙትን ቅባት ተጠቅማችሁ እና ብዙዎቻችሁ ወዳችሁታል። በተለይ ሽታው ስለማይረብሽ፣ ሽታው በጣም ደስ ይል ስለነበረ እስከፈለጋችሁ ሰዓት ድረስ አቆይታችሁ መታጠብ የምትችሉት የፎረፎር መድኃኒት ነበር። ብዙዎቻችሁ ከፎረፎር እንደተፈወሳችሁም ነግራችሁኛል። በጣም ነው ደስ ያለኝ እና ይሄም ቅባት ነው፣ ግን ሽታው ከሎሚና ከዝንጅብል ስለሆነ የሰራሁት ይሄኛውም በጣም አሪፍ ነው። በጣም ነው ደስ የሚለው። ፀጉሬ እንደምታዩት በጣም አምሮበታል። ስለዚህ እንድትጠቀሙት ነው የምመክራችሁ። ይሄ ቅባት ለቆዳችንም ለፀጉራችንም ነው የሚጠቅመን ማለት ነው። ምክንያቱም የፀጉራችንንም ጤንነት ይጠብቅልናል፣ የቆዳችንንም ጤንነት ይጠብቅልናል። ፀጉራችን የቆዳችን ጤንነት ጥሩ ካልሆነ ጥሩ ፀጉር፣ ጤናማ ፀጉር አይኖረንም። በነገራችን ላይ ብዙዎቻችሁ እዚህ ላይ ትንሽ ግራ ስለሚገባችሁ ነው። ምክንያቱም ዝንጅብሉ ይህንን ቅባት በነገራችን ላይ ሎሚውን ሳትጨምሩ ዝንጅብሉን ብቻ ሰርታችሁ በወይራ ዘይት፣ በኮኮናት ሳይሆን በወይራ ዘይት እና ዝንጅብሉን ብቻ ሰርታችሁ እግራችሁን የሚያማችሁ ልጆች ካላችሁ እግራችሁን ራሱ ማሳጅ ማድረግ ትችላላችሁ። በጣም አሪፍ ነው። የወይራ ዘይት ለብዙ ነገር የምንጠቀመው ነው። ብዙዎቻችሁ ታውቃላችሁ። እንደ መድኃኒትም ጭምር ነው። ዝንጅብልም እንደዛው ነው። በተለይ ጉልበታችሁን ለሚያማችሁ፣ እግራችሁን እየጠዘጠዘ የሚያስቸግራችሁ ልጆች ምናምን ማሳጅ የምታረጉ ከሆነ የዝንጅብል ዘይት ሰርታችሁ ብትጠቀሙ አሪፍ ነው። መስራት ካልቻላችሁ ደግሞ የዝንጅብል ዘይት ፋርማሲ ምናምን ስለሚሸጥ እሱን ብትቀቡ አሪፍ ነው። ለምን ዝንጅብል በተፈጥሮ የሆነ ደም ስራችን ድረስ ዘልቆ የሚገባ ነው እና የደም ስራችን፣ የደም ዝውውራችን፣ የሚረጋው ደማችንን ብትን የማድረግና የደም ዝውውራችን እንዲጨምር የማድረግ ኃይል አለው። ስለዚህ ለዛ ነው ብዙ ጊዜ ማሳጅ እንድታደርጉ ሐኪም ቤት ሄዳችሁ ራሱ የዝንጅብል ዘይት ነው የሚያዙላችሁ እግራችሁን ማሳጅ እንድታደርጉበት ማለት ነው። ስለዚህ የደም ዝውውራችሁን እንዲጨምርላችሁ፣ ይሄ የተቆጣጠረ ደም ቁመን ብዙ ሰዓት የምንውልበትን እሱን እንዲያፍታታላችሁ እንደዛ መጠቀም ትችላላችሁ ማለት ነው። ብዙዎቻችሁ በወይራ ዘይት ብቻ የምታሹም አላችሁ። ስለዚህ ዝንጅብሉን ደግሞ ብትጨምሩበት በጣም አሪፍ ይሆናል ማለት ነው። ስለዚህ ቆዳችን ጋር እላያችን ላይ ጸጉራችንም ላይ ስንጠቀመው ያንኑ ነው የሚሰጠን። ገብቷችኋል? ለቆዳችንም ጤናማ ነው። ከዛ ላይ ደግሞ የጭንቅላታችን ላይ ያለው የደም ዝውውር በፍጥነት እንዲዘዋወር ያፋጥንልናል ማለት ነው። የደም ዝውውራችን ሲጨምር አንደኛ ጤናማ እንሆናለን እኛ ራሳችን፣ ሲቀጥል ደግሞ ጸጉራችን ራሱ ጤናማና እድገቱ ደግሞ የባሰ እየፈጠነ በፍጥነት እየጨመረ ይመጣል፣ እየፋፋ ይመጣል። ስለዚህ የዝንጅብሉ ጥቅም ይህን ይሰጠናል። የሎሚው ጥቅም ደግሞ ጤናማ ቆዳ እንዲኖረን፣ ቫይታሚን ሲ የምናገኝበት፣ ብዙ ንጥረ ነገሮችን የምናገኝበት አሪፍ ተክል ነው። ስለዚህ ብዙዎቻችሁ ታውቃላችሁ፣ ማብራራት አያስፈልግም። ተጠቀሙት ነው የምላችሁ። ለጸጉራችንም ለቆዳችንም ነው ይሄ ቅባት የሚጠቅመን ማለት ነው። ስለዚህ በእንደዚህ አይነት መልኩ ተጠቀሙት። ወፍራም ነው ደግሞ ብታዩ። ከዛ ውጭ እዚች ጋር ታያላችኋለች ከታች እንትኑን ሳጠል ማለት ነው። በስመ አብ ውፍረቱ ልነግራችሁ አልችልም። Oh my God። በማጠልበት ሰዓት እንዳያችሁኝ በማንኪያ እንደዚህ ጫን ጫን እያልኩት ነበርና እንደዛ ባላደርገው ኑሮ ይሄ ከስር ትንሽ አዘቅጥ ያለው የዝንጅብሉ ውሃ፣ ሎሚው እንኳን ቆዳውን ብቻ ስለተጠቀምኩ ውሃ የለውም። ዝንጅብሉ ግን በጣም fresh ነበር፣ ውሃ ያዘለ ስለነበር የእሱ ውሃ ትንሽ እንትን ብሏል እና ይሄን ምን አደርገዋለሁ አሁን በሌላ እቃ እገለብጠዋለሁ። እስከዚህ ድረስ ያለው ንጹህ ቅባት ነው እንደምታዩት ለይቷል። እና እስከዚሁ ካስቀመጥኩት እኔ ፍሪጅ ውስጥ ስለማላስቀምጠው ቤት ውስጥ ስለማስቀምጠው ይበላሻል ቅባቴ ማለት ነው። ስለዚህ በሌላ እቃ እገለብጠዋለሁ ማለት ነው። Already በደንብ ስክን እንዲልና እንዲለይል ብቻ አሁን እተወዋለሁ ለአንድ ቀን፣ ነገ ግን እገለብጠዋለሁ። ስለዚህ እናንተም እንደዛ አድርጉ። ግን መጀመሪያ ላይ የተሳሳትኩት ምንድን ነው፣ ሌላ ጊዜ እንደማደርገው ቪዲዮን ቶሎ ሰርቼ ወደ ሌላ ስራ ለመሄድ ስለቸኮልኩኝ ነው እንደዛ በማንኪያ ስጫነው የነበረውና ሌላ ጊዜ ምን አደርገዋለሁ፣ እንዳለ ሰፋ ባለ ማጥለያ አደርገውና በራሱ ሰዓት ቀስ ብሎ እንዲወርድ ነው የማደርገው እና በዛን ሰዓት ቅባቱ ብቻ ነው የሚወርደው። ይሄ ውሃው ምናምን በታምር አይወርድም እና እንደዛ አድርጉት። ያንን system ተጠቅማችሁ አጥልሉት፣ እንደኔ የማትቸኩሉ ከሆነ ማለት ነው። እንደኔ ደግሞ ቸኩላችሁ የምታጠሉ ከሆነ እንደተለመደው እንደዚህ በእቃ ካደረጋችሁት በኋላ አንድ ቀን አሳድራችሁ እንዳይበላሽባችሁ ስክን ሲል ቅባቱን ብቻ አጥልላችሁ በሌላ እቃ አድርጉት ማለት ነው።
ይሄ እስከ ውሃው ሲሆን ይበላሽባችኋል። ያለበለዚያ ደግሞ ፍሪጅ ማድረግ የምትችሉ ከሆነ ፍሪጅ ውስጥ አድርጉት። እኔ ቅባቱ ውፍረቱ ልነግራችሁ አልችልም። ፍሪጅ ውስጥ ማድረግ ትችላላችሁ፣ ማጥለል ካልፈለጋችሁ ማለት ነው። እኔ ግን ገና መቀባት ስፈልግ ፍሪጅ ሂጄ አምጥቼ ምናምን አይሆንም። ስለዚህ ቅባቱን ብቻ አጥልሌ አስቀምጠዋለሁ ማለት ነው ውዶቼ። እና ነገ ደግሞ ቆዳዬን በደንብ ማሳጅ አድርጌ ይቀባዋለሁ። አያችሁት ወዙ ራሱ እንዴት አባቱ እንደሚያምር፣ ቅባቱ ውፍረቱ ግርም ነው ያለኝ። እና ውዶችዬ በእንደዚህ አይነት መልኩ ጎነጉነዋለሁ። እንደምታውቁት እኔ ሹሩባ መስራት አልችልም። በሚመቸኝ ሰዓት በስርዓት በቁጥጥር በወፋፍራሙ ሰራዋለሁኝ። ለጊዜው ግን እንደዚህ ጎነጉነዋለሁ ማለት ነው ውዶችዬ። በተረፈ ይህንን ቪዲዮ ይጠቅማችኋል ብዬ አስባለሁ። ተጠቅማችሁ ደግሞ ለውጡን ትነግሩኛላችሁ። በተለይ ፎረፎር ያለባችሁ ልጆች፣ ጸጉራ ቆዳችሁ ደግሞ በተለይ ቅባት አልመጥም የሚላችሁ ልጆች ይህንን ቅባት ብትጠቀሙት በጣም አሪፍ ነው፣ ይጠቅማችኋል። ከዛ ውጭ YouTuber ኦች ደግሞ share አድርጉ፣ ቪዲዮ share እንደራረግ፣ share አድርጉ፣ share አደርግላችኋለሁ። Comment ጻፉልኝ። Share ያደረገውን ሰው ገብቼ ስለማይ እኔም share አደርግላችኋለሁ ማለት ነው። ብድር በምድር ይባል የለም። ስለዚህ share አደርግላችኋለሁ ማለት ነው። Share አድርጉ። በተረፈ ግን ይህንን ቪዲዮ በ like ጀምሩት፣ እስከ መጨረሻው እንድታዩት ጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በጣም ነው ውድድ ማድረጋችሁ። እስከዛው ድረስ ሰላም ሁኑልኝ። Bye bye።